عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، الإمام العادل، وشاب نشأ في عبادة الله، ورجل قلبه معلق في المساجد، ورجلان تحابا في الله اجتمعا عليه وتفرقا عليه، ورجل طلبته امرأة ذات منصب وجمال فقال: إني أخاف الله، ورجل تصدق أخفى حتى لا تعلم شماله ما تنفق يمينه، ورجل ذكر الله خاليا ففاضت عيناه. رواه البخاري. ሐቂቀተን ወላሂ ይሄን ሐዲስ ብዙ ማብራሪያ አላደርግበትም፣ ምክንያቱም ረዥም ሰዓት ወስደናል። ከላይ ከላዩ ብቻ ግን ከማንሳታችን በፊት ስለ ሰባት ሰዎች ነው የተነገረው። እላይ መግቢያው ጋር ያለውን ከተረዳን ይበቃናል። ባላህ ፍቃድ ከአባ ሁረይራ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰብዓቱን ሰባት የሰዎች አይነቶችን እኮ ዩዚልሁሙላህ አላህ ያስጠልላቸዋል። ለምን መጠለል አስፈለገ? እቺ ነው መመለስ ያለብን። ራሳቸው ምን አሉ በሌላ ሐዲስ? ፀሐይ አንድ ስንዝር ለሰው ልጆች የምትቀርብበት ጊዜ ያለ አሉ። መቼ? የቅያማ ቀን። አባታችን አደም ምን አለ? አላህ ከዚህ በፊት ተቆጥቶ የማያውቀውን ቁጣ፣ ለወደፊትም የማይቆጣውን ቁጣ ዛሬ ተቆጥቷል ባለበት ቀን ምን ይሆናል? አንድ ስንዝር ትቀርባለች። ካለችበት ሆና እየለበለበችን አይደል? አዎ፣ አሁን ባለንበት ጊዜ። ስለዚህ እነዚህ ሰባት ሰዎች ምን አይነት እድለኛ ሰዎች ናቸው? እኛ እነሱን መምሰል ግድ ይለናል። መቼ? ከዛ ካስፈሪው ቀን መጠበቅ ከፈለግን። في ظله አላህ በጥላው ስር ያስጠልላቸዋል። يوم لا ظل إلا ظله የእሱ ጥላ እንጂ ሌላ ማስጠለያ በሌለበት ቀን። የመጀመሪያው ሰው ማን ነው? አላህ ከሱ ያደርገን። الإمام العادل ፍትሃዊ የሆነ መሪ። የሰው ልጆች በህይወት ዘመናቸው ላይ በተለያየ የስራ እርከን ውስጥ ይቀመጣሉ። ከዛ ውስጥ አንዱ ምንድነው? ስልጣንን ልናገኝ እንችላለን። ስልጣንን ስናገኝ ግን ለማንም ማዳላት አይጠበቅብንም። በፍትህ መፍረድ ነው የሚገባል። ምክንያቱም ሰዎች አይደለም ስልጣን ይዘው ስልጣን ሳይዙ እንኳን ያዳላሉ አይደል? ታላቁ ፍትሃዊ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ልጄ ፋጢማ አሉ። በጣም ነው የሚወዷት እኮ፣ ሰርቃ ብትመጣ እጇን ቆርጠዋለሁ አሉ። ፍትህ ማለት ይሄ ነው። ፍትህ ማለት ይሄ ነው። የኡማው መሪ ናቸዋል። መሪ ከመሆናቸው ጋር ማንም ሙስሊም ስልጣን ላይ ሲቀመጥ በፍትህ ሊፈርድ ይገባዋል። ሁለተኛስ ወሻቡን፣ ማናችንም በህይወት ዘመናችን ወጣትነትን የምናልፍበት ጉዳይ ነው። ወሻቡን ወጣት ግለሰብ ነሸአ ያደገ ፊ ዒባደቲ ረቢህ ጌታውን በመገዛት ላይ ወጣትነት እድሜውን ያሳለፈ ሰው። ዛሬ አንዳንድ ሰዎች ይሸወዳሉ። ምን ሲሉ? ትንሽ ጨስ እንበልና እንቶብታለን፣ life is once, enjoy it all ይባባላሉ። እንግዲህ እንግሊዝኛ መሆኑ ነው። ህይወት አንድ ጊዜ ነው። እሺ ፈታ ዘና በሉ። ህይወት እኮ አንድ ጊዜ ስለሆነ እኮ ነው በአግባብ እንጠቀም እያልን ያለ ነው። እንዲያውም እኮ እነሱ የተናገሩት እንግሊዝኛ እኮ ጤነኛ አይደለም። ህይወት አንድ ጊዜ የሆነበት ሰው በአግባቡ ይጠቀማታል ወይስ ያበላሻታል? ድሮ ድሮ እንዲህ በወጣትነት መሞት አይታወቅም ነበር። እኛ ባለንበት ዘመን ሰው እንዴት ነው እየረገፈ ያለው? ወጣት ወይስ ሽማግሌ? ወጣት ነው እየረገፈ ያለው። ስለዚህ ወጣትነታችንን ልናሳልፍ የሚገባው አላህን በመገዛት ላይ ነው። ሶስተኛ ወረጁሉን ያ ግለሰብ ቀልቡሁ ልቡ እኮ ሙዓለቁን የተንጠለጠለች ናት ፊል መሳጅድ ያላህ ቤቶችን ነው የሚያስበው። መብራት ቢጠፋ ለሱ ደንታው አይደለም። አዛን ስንት ሰዓት እንደሚል ውስጡ click ያደርግለታል እንጂ አዛን ጠብቆ የመሳሰለው አይደለም። ልቡ ከመስጂድ ጋር የተገናኘ ሰው ስለሆነ ይሄ ሰው ورجل ግለሰብ قلبه ልቡ معلق في المساجد ከመስጂዶች ጋር የተገናኘ ነው የዚህ ሰው ልብ። ይሄም ሰው አላህ ከሚያስጠልላቸው ውስጥ ይሆናል። ورجلان ሁለት ግለሰቦች تحابا ተዋደዱ፣ ውዴታቸውን የመሰረቱት ደግሞ في الله ለአላህ ሲባል ብቻና ብቻ ነው። ከኢማን ስራ ሁሉ በላጩ ላላህ ብሎ መውደድ፣ ላላህ ብሎ መጥላት። ከዛስ اجتمعا عليه ለአላህ ሲሉ ተዋደው ጓደኛማቾች ሆነው وتفرقا عليه በዚቹ መንገድ ላይ በሁለት መንገድ ተለያዩ። አንድ ወይ አገር ለውጦ ይሄዳል አንደኛው ወዳጅ፣ ወይ ደግሞ የማይቀረው ሞት መጥቶ ይወስደዋል። ስለዚህ የተለያዩት ራሱ ምንድን ነው? ላላህ ሲሉ እንደተዋደዱ እንጂ የሚለያዩት ከዚህ ውጭ ያለ ነገር አይደለም የሚለያያቸው። ሞትና አገር ለቆ መሄድ፣ ሰፈር መቀየር በሰው ልጅ ህይወት ላይ የሚቀሩ ነገሮች ናቸው አይደሉም። እነዚህም ግለሰቦች ትልቅ ደረጃ ተሰጥቷቸዋል። ምክንያቱም ውዴታን የመሰረቱት ላላህ ሲባል ስለሆነ። አምስተኛ፣ ወረጁሉን፣ አንድ ግለሰብ እኮ ነው። ጠለበትሁ እምረአቱን፣ አንድ ሴት ልጅ ፈለገችው፣ ጠየቀች ከሱ ምን? ብልግና። ኒካህንማ ሴት ልጅን መጠየቅ መብቷ ነው። ወንድም ልጅ መጠየቅ መብቱ ነው። ሸሪዓ ፈቅዶለታል። በተለይ ባለንበት ዘመን ዘፈኖቹ ስለ ብልግና፣ ይሄ ስለ ተቃራኒ ጾታ ነው አይደለም? ፊልሙ ስለ ተቃራኒ ጾታ። ነገር ግን ወረጁሉን፣ ያ ግለሰብ ጠለበትሁ እምረአቱን፣ አንዲት ሴት ጠየቀችው። ምን አይነት ሴት? ሁሉ ሴት እኮ እኩል አይደለም። ዛቱ መንሲቢን፣ የደረጃ ባለቤት የሆነች፣ እዛ ማህበረሰብ ውስጥ በጣም የሚከበረው ሰውዬ ልጅ የሆነች፣ ወጀማሊን፣ መልክ ደግሞ አላህ ሰጥቷታል። የአንዱ ሰው መልክ ከሌላው ስለሚለይ። ፈቃል፣ እሱ ግን ምን አለ? ኢኒ፣ እኔ እኮ አኻፉላህ፣ አላህን እፈራለሁ ብሎ እምቢ አላት። ይሄ ግለሰብ ይገባዋል፣ ጥላ ስር ይቀመጣል። ሁለት ምሳሌዎችን ጨምር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሶስት ግለሰቦች ወደ ጉዞ በወጡበት የማታው ክፍለ ጊዜ ወደ ዋሻ አስጠጋቸው፣ ሊያድሩ ማለት ነው። በገቡበት ቋጥኝ ከተራራ ላይ ተንከባሎ መጥቶ በራፉን ዘጋው። ውስጥ እነዚህ ሶስት ሰዎች እርስ በእርስ ተነጋገሩ። ምን ብለው? ብንጮህም የሚደርስላቸው የለም አይደል? ዛሬ ካለንበት መከራ ነፃ ሊያወጣን የሚችለው ምን ብቻ ነው አሉ? ላላህ ስንል የሰራነው ስራ ነው አሉ። የሁለቱን አልጠቅስም ከአርስቴ ጋር ስለማይሄድ። የሁለተኛውን ግለሰብ ግን ልጥቀስ። መሀል ላይ የነበረው ከሶስቱ፣ ለእኔ እኮ በጣም እኔ ዘንድ የተወደደች ያጎቴ ልጅ ነበረች አለ። በብልግና ጠየቅኳት አለ፣ እምቢ አለችኝ። ከጊዜ በኋላ ግን ችግር ወደ እኔ ያመጣት አለ። 120 ወርቅ ልሰጣት፣ እሷ ደግሞ ሰውነቷን ለእኔ ገላልጣ ልታመቻችልኝና ብልግና ልፈጽም ተስማማሁ አለ። ከዛም በኋላ ሁሉ ነገሯን አመቻችታልኝ ሳበቃ አራቱ ሰውነቴ አራቱ ሰውነቷ ጋር ቀርቦ እያለ ኢተቂላህ፣ አላህን ፍራ፣ ወላ ተፉተ ልኻተመ ኢላ ቢሐቂህ፣ ብልቴን በሐቁ ቢሆን እንጂ አይ ቢኒካህ እንዳትነካው አለችው። ኢተቁላህ የሚለው ቃል እሱ ምን አደረገው? የሴት አካል ከነካ በኋላ ወደ ኋላ ማርሽ እንዲያዞር አደረገው። ወደ ኋላ ማርሽ እንዲያዞር አደረገው። የማን ስም ስለተነሳ? የአላህ ስም ስለተነሳ። የሚገርመው ደግሞ 120 ወርቅ እኮ ማለት ብዙ ነው። 120 ወርቁንም ተውኩላት አለ። ስተዋት ደግሞ ተራ ሴት ሆና አይደለም የተውኳት፣ እኔ ዘንድ ከሰው ሁሉ በጣም የምትወደድ ሴት ነበረች። ይሄ ሁሉ ግን ምንን አስረሳው? የአላህ ቃል መጣና አላህን ፍራ የሚለው እሱን ምን አደረገው? ወደ ኋላ እንዲሸሽ ያደረገው። ዛሬ እኛ ምን ላይ ነው ያለነው? በሴትና በወንድ ጉዳይ ምን ላይ ነው ያለነው? ወንድሞቼ፣ እኔ እኮ ጃስ በሉኝ እንጂ ጃስ ካላችሁኝ እኮ ተረክልና በት በት ብዬ ስልኳን ቅብሌሽንማ እኔን የሚችለኝ እኮ የለም። ኧረ እባክህ እሳቱን አስታውሰዋል። ፀሐይ አንድ ስንዝር የምትሆንበትን ቀን አስታውሰሃታል። የሚቀባበልህ ቀን ይመጣል። አትሸወድ። ዩሱፍን ዩሱፍ ካሰኛቸው ጉዳዮች ውስጥ አንዱ ምንድን ነው? መልካቸው ለእስር ቤት ሰበብ ሆናቸው። መልክ ይለያያል አልን አይደል? እራሷ ስታሳድጋቸው የነበረችው ሴት ባል እያላት ያቺ የባለስልጣን ሚስቶች ምን አይነት ሴቶች ናቸው? በውበት የተካኑ አይደል? በሮችን ሁሉ ዘጋች። ወገለቀቲል አብዋብ፣ ቤት ውስጥ አሉ የሚባሉትን በሮች ሁሉ ዘጋች። መውጫ የለም። ወቃለት ሀይተ ለክ፣ ናስቲ አለች። ምን ፈልጋ? ኒካህ ሊሆን አይችልም። አንድን ሴት ሁለት ወንድ ሊያገባት ስለማይችል ብልግና ፈልጋ። የእሱ መልስ ምን ሆነ? ቃለ ማአዘላህ፣ እኔ በአላህ እጠበቃለሁ አለ። በአላህ እጠበቃለሁ ብሎ ቆመ አልቆመም? ወስተበቀል ባብ፣ ወደ በሩ ሩጫውን ሄደ። አውጣኝ ጌታዬ ሆይ ከዚህ መከራ። ምክንያቱም አላህ ምን አለ? ወለቀድ ሀመት ብሂ ወሀመ ቢሃ፣ እሳቸውም ሰው ናቸውና። ከዛ ልክ አንዱን በር በርግደው ሲወጡ ከበሩ በስተጀርባ ባሏ ተገኘ። ነገሩን ግልብጥ አደረገችና ቤተሰብህን በሸር የሚፈታተን የሆነ ሰው ወይ እስር ቤት መታሰር ወይ ኃይለኛ ቅጣት መቀጣት እንጂ ሌላ ምን አለው አለች። ለሳቸው ምን መልስ አላቸው? ምን መስካሪ አላቸው? በእንዲህ አይነት ቦታ የምትታመነው እሷ ናት ወይስ እሱ? እሷ ነበረች አይደል? የፈሩት ጌታ የተዘጉት በሮች ውስጥ የፈሩት ጌታ ነፃ ወጣቸው። መስካሪ እሳቸው የሚያውቁት ሰው ቢመጣ ለእሳቸው አዳልቶ ነው ይባላል አይደል? የራሷን ዘመድ አላህ ምን አደረገ? وشهد شاهد من أهلها፣ ከሷ ቤተሰብ የሆነን መስካሪ ያደረገ። ያን ህፃን ልጅ ትልቅ ሰው ነው ቀድሞ ተነግሮት ነው እንዳይባል ገና ባንቀልባ ላይ ያለ አፍ ያልፈታ ልጅ አላህ እንዲመሰክር አደረገው። ምክንያቱም እሳቸው በኃይል በሮጡበት ሰዓት የጀርባ ጀለብያቸውን ይዛ ብልግናውን ፈልጋ እሳቸው መንጭቀዋት ሲሄዱ ጀለብያውን ከጀልባ ቀደዋለች። ሌላ ፍርድ ሊመጣ ማለት ነው። ምን ፍርድ መጣ? ጀለብያውን የቀደደችው ከፊት ከሆነ እሷ እውነቷን ነው፣ እሱ ዋሽቷል ተባለ። ሴት ልጅ እውነት ልትደፈር ቢሆን ኖሮ ደፋሪ ከየት ነው የሚመጣው? ከላይ። እሷ ከምንድን ነው የምትከታተለው? ከፊት ያለውን ልብሱን ትቀድበት ነበር። ባለጌዋ ግን እሷ ከሆነች እሳቸው ሲያመልጡ እሷ ደግሞ ከጀርባ ልብሳቸውን ቀደደች፣ ተፈረደባት። ልብሱ የተቀደደው ግን ከጀርባ ከሆነ እሱ እውነቱን ነው፣ እሷ ውሸቷን ነው ተባለ። ባዶ ክፍል ውስጥ የፈሩት ጌታ እሳቸውን ነፃ ወጣቸው። በማን አንደበት? ገና አፉ ባልተፈታ የማን ዘመድ የሆነ? የራሷ ዘመድ የሆነ። ስለዚህ አላህ ባሪያዎች ሆይ፣ የሴትና የወንድ ጉዳይ እንደ ቀልድ የሚታይ አይደለም። በተለይ ባለንበት ዘመን እኔ እኮ ማንም አይችለኝም። ቀላል ሰው መሰልኳችሁ? ታክሲ ውስጥ ታየዋለሁ። የገዛ ወንድማችን ይደወልለታል ከሴት ይላታል። አላወከኝም እንዴ ስትለው እሱ ግራ ገብቶታል። ለምን ከአንድ ሴት ጋር አይደለም የሚጀናጀነው፣ ከሺዎች ጋር ነው። እና ረሳኝ እያስለቀሳት ነዋ። እኔ ላንቺ ብዬ ምን አለሽ ብትይ ምናምን ብሎ እሷ ውስጥ ገብቷል። ከፍቶ ማለት ነው በርግዶ። የገዛ እህቱ ላይ ግን እንዲደረግበት ማይፈልገው ጉዳይ ነው። እንትና እኮ ነኝ ወይ አንቺ ስልኬ እኮ ጠፍቶ ይላታል ሲዋሻ። አዲስ ቀፎ አውጥቼ፣ አዲስ ቀፎ አውጥተህ ነው ቀፎ በዝቶብህ እንጂ። ስለዚህ ተመለስ ወንድሜ። ነጃ መውጣት ከፈለግ የጅንጀና መጨረሻው ክስረት ነው። እንዲሁ እንደው በፋርነት ምን ይባላል? እሱ እኮ ያራዳ ልጅ ነው፣ ቺክ ያሽከረክራል ይባላል እንጂ ጥያቄው እውነተኛ በተጨባጭ ግን እሱ ነው አይደለም የተሽከረከረው። ወንድሞቼ፣ የሚሽከረከረው ማን ነው? ጀንጃኙ እኮ ነው። የአራዳ ልጆች የሚባሉት ግን ስም ይሰጡታል። ኧረ በየ አትቻልም እኮ ይሉታል። እውነት መስሎት ከመስጂድ ቀርቶ በየሲኒማ ቤቱ ይዞራል። ወንድሜ ተመለስ። ያ ፀሐይ አንድ ስንዝር በሚቀርብበት ቀን አላህ እንዲያስጠልልህ ከፈለክ አይደለም አንተ ተጉዘህ ጀንጅነህ ልትጀነጅንህ ብትመጣ እንኳን ሴት ልጅ ምን ማድረግ ነው? إني أخاف الله፣ እኔ እኮ አላህን እፈራለሁ ነው የሚባለው። ስድስተኛ፣ ورجل አንድ ግለሰብ تصدق ሰደቃ ሰጠ፣ أخفى ሰደቃውን ግን ደበቀው፣ حتى لا تعلم እስከማታቅ ድረስ شماله ግራው ما تنفق يمينه ቀኝ እጁ የምትሰጠውን በግራ በኩሉ ስንት አውጥቶ እንደመዠረጠና እንደሰጠ እስከማታቅ ድረስ ሰደቃህን እባክህ ደብቀው። ሰባተኛ ግለሰብ፣ በዚህ ነው የምንጨርሰው። ورجل ያ ግለሰብ ذكر الله አላህን አስታወሰ፣ خاليا ከሰዎች ገለል ብሎ ብቻውን፣ ففاضت عيناه አይኖቹ እኮ አነቡ። ዛሬ አላህ ይታረቀንና ልብ በማይረባ ነገር ስትሞላ ለቁም ነገር መብቃት ያቅታታል። ምሳሌ፣ ወደዚህ እንመለሳለን። ምሳሌ፣ አንድ ሰው ሰላት ውስጥ ከመግባቱ በፊት፣ በተለይ ሀገራችን ላይ ቅዳሜና እሁድ በጣም ተቸግረናል። ፕሪሚየር ሊግ የሚባለው አለ የለም? አለ። ዲሽ ቤት ወንድሞቻችን ይገባሉ። ምን ሊያረጉ ስትል እርስ በእርስ እዛው ይሰዳደቡልኛል። አንዱ የአንዱን እናት ይሰድባል። ነቢዩ صلى الله عليه وسلم ምን ብለው ሲያበቁ لعن الله من لعن والديه፣ አላህ ረግሞታል ወላጅ አባትና እናቱን የሚራገም አሉ። ሶሃባዎች ጠየቁ፣ እንዴት ነው አንድ ግለሰብ የገዛ እናትና አባቱ የሚራገመው ሲባሉ እሳቸው ትክክለኛውን መልስ ሰጡ። እሱ የሰው እናትና አባትን ይሳደባል አሉ። በዛ በኩል ያለው አሚን ነው የሚለው ወይስ ያንተውን እናት ነው የሚለው? መልሱልኝ። ከዛ ዲሽ ቤት ይገቡና የማንቸስተሮቹ የአርሰናሎቹ ማብሸቃቸው ነው እንግዲህ ምን ይላሉ?
የማንቼ ደጋፊ ለመሆን እኮ 12 መጨረስ አለብህ ይሉታል። የአርሰናሉ ይነሳና እናት እንደዚህ ትሁን ይላል። ሁለቱም ምኖች? ሁለቱም ምኖች? ሙስሊሞች። ለከፋው ተጀመረ አልተጀመረም? ስራም ማበላሸት፣ ባላህ መረገም ተጀመረ አልተጀመረም? ተጀመረ። ከዛ የኳሶቹን ፕሮግራም ይዩልኝ እያዩአቸው አዛን ይላል። ጥለው እንዳይወጡ ቆይ እረፍት እስኪሆን ድረስ። አስሉ አዛን ምን ማድረግ ነበር? ወቅቱ ገብቷል ለማለት እንጂ አንተ አዛን ሲል ና መስጂድ ተገኝ ለማለት ነው ወይስ ምንም ስራ ከሌለ ከአዛኑ በፊት መስጂድ ተገኝ ለማለት ነው ጥሪው የመጣው? ከዛ እዛው ቁጭ ብለው እያዩ አያስደስታቸው። ነቢዩን ግን አስደስቷቸው ነበር። ምን አዛን ይደብራቸዋል። ከዛ እዛው ኢቃም ይልባቸዋል። Shit ምናምን እያሉ ይወርዳሉ። ኢማሙ እያሰገደ ይሮጣሉ። ልባቸው መጀመሪያ ከመልካም ነገር ተነስቶ ወደ መልካም ነው የሄደው ወይንስ አላህ እንዳለው قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون ከዛዛታ ወሬ ችላ ብለው ነው ወይስ በዛዛታ ወሬ ውስጥ ሆነው ነው ወደ ሰላት የገቡት? በዛዛታ ወሬ ውስጥ ሆነው። ከዛ ኢማሙ الله أكبر ይላል፣ الحمد لله رب العالمين ይላል። እነሱ እዛ ቅድም ግን አሰልጣኙ ለምን ቀየረው? እሱ እኮ ጥሩ performance ላይ ነበር እያሉ ሰላት ይሰግዳሉ። ይሄ ነው አይደለም ያለንበት ተጨባጭ ወንድሞቼ? ከዛ ለአላህ የሚለቀስበት ቀን ሲመጣ እምባ ከየት ትውጣ? ለፊልም ሲያለቅስ የኖረ፣ ለኳስ ሲያለቅስ የኖረ አይን ለአላህ አልቅስ ሲባል እሺ ብሎ ያለቅሳል? አየህ፣ ከመጥፎ ነገር ካልጸዳች እቺ ልብ ለጥሩ ነገር ለማልቀስ አትዘጋጅም። ዛሬ እኮ ስንት የሚያስለቅሱ ነገሮች አሉ። የእኛን አይን ግን መበርገድ አቅቷቸዋል። በምን? እኛ ልብ ውስጥ ያለው መጥፎ ነገር ስለሆነ። መጥፎ ሰዎችን ወደን ይዘናል። አክተሮችን ወደን ይዘናል። ኳስ ተጫዋቾችን አስገብተናቸዋል። ከዛ የቁርጥ ቀን ሲመጣ የእነሱን ስም እንጠራለን። የዛሬ 2 ዓመት የ14 ዓመት ልጅ፣ የ20 ዓመት፣ የ30 ዓመት አልላችሁ፣ የ14 ዓመት ወጣት ህፃን ልጅ ቱርክና ሶሪያ ላይ የተነሳው መሬት መንቀጥቀጥ በተነሳ ሰዓት ድፍን ህንፃ ተደረመሰበት። ነፍስ አዳኝ የሚባሉት ህንፃውን አንስተው አንስተው ያ ህፃን ልጅ ወጣ በ14 ዓመቱ። ምን ትመኛለህ ከዚህ ድነሃል ሲባል ክርስቲያኖ ሮናልዶን መገናኘት እፈልጋለሁ አለ። ውሸት እንዳይመስላችሁ፣ ውሸት እኮ አይቻልም ለማስተማሪያም ቢሆን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ፣ ሁሉም ሰው ከሚወደው ሰው ጋር ይቀሰቀሳል። ሁሉም ሰው ከሚወደው ሰው ጋር ይቀሰቀሳል። አነስ ብን ማሊክ ምን ይላል? እንደዚች ሐዲት የሚያስደስተን የለም አለ። የእኛ ስራ ትንሽ ነው አለ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አቡበክርና ዑመርን እንወዳለን፣ እነሱም በመውደዳችን ምክንያት አላህ ከነሱ ጋር ይቀሰቅሰናል ብለን እንገምታለን አለ። ዛሬ ወንድሞቼ ራሳችንን እንጠይቅ፣ ራሳችንን እንጠይቅ። የፊልም የማየት ውጤቱ ምን እንደደረሰ ታውቃላችሁ? Prison Break የሚባለው ፊልም ብዙ ሰው አይቶታል። እዛ ላይ ያለው ዋናው actor ስሙን መጥራትም አልፈልግም እዚህ፣ ግብረ ሰዶም ነው። ሴት ሚስት የለውም፣ ከወንድ ጋር ነው የሚገናኘው። ፊልሙን በማየት ሙስሊሞች ስለወደዱት ግን ግብረ ሰዶም ነው ሲባሉ እኔ ግን act ኡ ይመቸኛል። ይኸው ምኑ act ኡ ደስ ይላል። አየህ፣ ሰው እንዴት አድርጎ ምርኮኛ እንደሚያደርግ ልታቅ ይገባል። ግብረ ሰዶም የሆነ ሰው ለአንተ ምኑ act ኡ ነው የሚጥም? አላህ ጠልቶት ሲያበቃ። ሌላውም ሴትዮ ኻቲማዋ ተበላሽቶ ሞተች። ልብ በሉ፣ ሴት ልጅ የወር አበባ ስታቆም የወንድ ስሜት የላትም ተብሎ ነው አይደል የሚወራው? አርጣለች ይባላል። ሴትየዋ እየተነሳች የቱርክ ፊልም ታያለች። ሙሐነድ የሚባል ከኢሻ በኋላ የሚታይ። ሞት መጣባት። ቤተሰብ ተሰብስቦ ላኢላሃ ኢለላህ በይ ይላታል። እሷ ሙሐነድ እያለች ዱንያን ተላቀቀች። ስለዚህ ሙስሊም የሆነ ሰው ከፊልም፣ ከኳስ፣ ልብ ከሚቆጣጠሩ ነገሮች ሊርቅ ይገባዋል። ይኸው ኻቲማ እያበላሸ ነው በተጨባጭ። እውነተኛ የአላህ ባሪያዎች ያደርገን። ይሄን ረመዳን በአግባቡ እንጠቀም። እንዲህ አይነት ደርስ ያለባቸው ቦታዎች ላይ አንጥፋ። አላህ የጀነት ሰዎች ይበለን፣ ከእሳት ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.